ስፖርት እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ትላንትና ቼልሲዎች ባሮን 5-0 ባሸነፉበት ጨዋታ ላይ ንኩኩ ሀትሪክ ሰርቷል። ስለዚህ ይህንን ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው ነው የዘገቡት? በቅድሚያ የምንመለከተው screen ኣችን ላይ ያለውን አረፍተ ነገር ሲሆን "Nkunku is the man who gets the ball, but a big slice of credit goes to João Felix" ከሚለው አረፍተ ነገር ነው የምንጀምረው። Gets the ball ያለበት ምክንያት አሁን እዚህ ንኩኩን እናየዋለን አደለ? Screen ኣችን ላይ ኳሷ ደግሞ ትታየናለች አደለ? ኳሷ መጀመሪያ ዣኦ ፌሊክስ ጋር ነበር። የዣኦ ፌሊክስ ደግሞ ለንኩኩ አቀበለው። ስለዚህ በአሁን ሰዓት ላይ ንኩኩ ኳሱን ስለተቆጣጠረው "Nkunku gets the ball" በማለት ተናግሯል ጋዜጠኛው። ያው የቼልሲ ተጫዋች ኳሱን ተቆጣጥሮ ጎሉን ካስቆጠረ በኋላ ምንድን ያለው? "Big slice of credit goes to João Felix" በማለት ነው የተናገረው። የመጀመሪያውን ጎል ንኩኩ ቢያገባም በጣም በሚያምር መልኩ እዚህ ጋር ዣኦ ፌሊክስ ለሱ ስላቀበለው ለሱ credit ወይም ምስጋና ወይም እውቅና ይገባል እንደማለት ነው። ስለዚህ እናንተ when you give people credit፣ ለሰዎች credit ስትሰጡ እውቅና ወይም ሙገሳ ሰጣችኋቸው ተብሎ ሊተረጎም ይችላል። አሁን ደግሞ "Audacious from the Frenchman, he's on a hat-trick and we've only played for 15 minutes" የሚለውን አረፍተ ነገር ነው የምንመለከተው። ስለዚህ የአረፍተ ነገር ምን ይነግረናል? አንደኛ እሱ ንኩኩ ፈረንሳዊ መሆኑን ነው Frenchman ስለሚለን። ስለዚህ አሁን audacious የሚለውን ቃል ትርጉሙን ወደ መረዳት እንሂድ። Audacious የምንላቸው ሰዎች እዚህ ጋር እንደምንመለከተው ደፋር፣ የማይፈሩ ሰዎች ናቸው እንደማለት ነው። ስለዚህ ንኩኩ ሁለተኛ ጎሉን ሲያገባ እሱ ያለውን ድፍረት፣ ወኔ መመልከት እንደቻለን ከዚህ ቃል መረዳት እንችላለን። ያው ንኩኩ በአሁን ሰዓት ላይ አንድ ሳይሆን ሁለት ጎሎች አግብቷል አደለ? ስለዚህ ንኩኩ ሀትሪክ ለመስራት ጫፍ ላይ ደርሷል አደል? ያንንም ለመግለጽ "He is on a hat-trick" በማለት ተናግሯል። አንድ ተጫዋች "he's on a hat-trick" ሲባል ከሰማችሁ ያ ተጫዋች አንደኛ ሁለት ጎሎችን አግብቷል፣ ሁለተኛ ደግሞ ሁለት ጎሎችን ስላገባ ሶስት ጎል ለማግባት ተቃርቧል ወይም ሀትሪክ ሊሰራ ነው እንደማለት ነው። ስለዚህ ንኩኩ እነዚህን ሁለት ጎሎች ያገባው ምን ያህል ደቂቃ ቼልሲዎች ከተጫወቱ በኋላ ነው? "We've only played for 15 minutes" በማለት ተናገረ። አሁን እዚህ ደቂቃ አካባቢ ነው ንኩኩ ሁለተኛውን የቼልሲን ጎል ያገባው እና እዚህ ጋር እንደምትመለከቱት ንኩኩ ያውና ኳሷቻት እና እቺን ኳስ ነው ወደ ጎል የቀየረው እና "we've only played for 15 minutes" ሲል ለ15 ደቂቃዎች ብቻ ነው የተጫወትነው እና ንኩኩ is on hat-trick፣ ንኩኩ ሀትሪክ ሊሰራ መንገድ ላይ ነው እንደማለት ነው። ልክ ጋዜጠኛው እንደገመተው እንኩኩ ሀትሪክ ሰራ። በዛን ጊዜም ጋዜጠኛው ምን በማለት ተናገረ? "Nightmare for Farman, Nkunku is not bothered about that" አለ። ስለዚህ አሁን በቅድሚያ nightmare for Farman የሚለውን ሀረግ ትርጉም ለማየት እንሞክራለን። ጋዜጠኛው nightmare for Farman ያለበት ምክንያት ፋርመን ይሄኛው ተጫዋች ሳይሆን የባሮ በረኛ ነው እና እሱ እዚህ ጋር inside penalty box ስህተት ሰርቶ ነው እንኩኩ ይቺን እድል ወደ ጎል የቀየራት። ስለዚህ nightmare ቅዠት እንደማለት ሲሆን ያው ይሄ ለእሱ በጣም አስከፊ የሆነ ጊዜ መሆኑን ነው የሚገልጸው። ምክንያቱም በእሱ ስህተት ወይም በፋርመን ስህተት ምክንያት እንኩኩ ሀትሪክ ስለሰራ ወይም ጎል ስላገባ። ያው አሁን እኛ የቼልሲ ደጋፊ ካልሆንን፣ በተለይ የባሮ ደጋፊ ከሆንን በእሱ ልንናደድና ሊያሳዝነን ይችላል። ነገር ግን በዚህን ጊዜ እንኩኩ ምንድን ነው የሚለን? "Nkunku is not bothered" ይለናል። ስለዚህ ሰዎች bothered አይደሉም የምንል ከሆነ ያ ነገር ምንም አላስጨነቃቸውም እንደማለት ነው። ስለዚህ በዚህን ጊዜ ንኩኩ bothered አይደለም ሲለን ንኩኩ የፋርመን እዚህ ጋር መውደቅ ወይም የሱ ስህተት መስራት ምንም አልጨነቀውም የሚል ትርጉም ሊኖረው ይችላል። ወይም ደግሞ በእሱ ስህተት ምንም ተጽዕኖ እንዳላደረበት ነው የሚገልጸው። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። የነገ ሰው ይበለን።